ያለፍኩበት ጊዜ ግን እጅግ በጣም በጣም ለአእምሮ የሚከብድ ጊዜያት ነው ያሳለፍነው። በእርግጥ የኔ ብቻ አይደለም። እኔ አንድ ጊዜ አሞኛል፣ ተኝቻለሁ። የሚጨነቀው የነበረ ከምንም በላይ እሱ ነው የነበረ። እሱ ነው የሚያሳዝነኝ። ለእኔ አንድም ቀን አዝኜ አላውቅም። እኔ ተሸክሜዋለሁኝ፣ በሽታውን ይዤዋለሁ። ስፈልግ እተኛለሁኝ፣ ስፈልግም አለቅሳለሁ፣ ስፈልግ እነሳ ወድቃለሁ። ትልቁ ጭንቀት ግን የነበር በእሱ ላይ ነው። ለምን አንደኛ ከቤተሰብም ርቀን ነው ያለ ነው።
ያው በሃይማኖት ምክንያት።
አዎ። ሁለተኛ ደግሞ የኢኮኖሚም ከፍተኛ ችግር ነበረ። በቃ ያን ምን ማድረግ አለብኝ የሚለው፣ ሶስተኛ ደግሞ የኔን ጭንቀት ራሱ ማየቱ እና ይሄ ሁሉ ተደምሮ ከፍተኛው ጭንቀት ጫናው የነበር ከሱ ላይ ነው። እኔ ላይ ያለው ህመም እንዳለ ሆኖ።
ትክክል ነበር ህመሙ የቆየው?
ወደ 14 አመት ነው ጠቅላላ። አዎ፣ 14 አመት ነው። አሁን መስከረም 14 አመት ድፍን ሞላው ህመሙ ከጀመረ።
አልጋ ላይ ምን ያክል ጊዜ አስቆየዎት?
ወይ አልጋ ላይማ ወደ 13 አመት፣ 2 አመት ነው ደህና የነበርኩኝ። 2 አመት ነው እንደ ልብ የምንቀሳቀስ የነበረ እንጂ ከዛ በኋላ በቃ ወጣ ገባ ነው። ወደ ውጭ አልወጣም። አስቤዛ ምን ገዝቼ መግባት አልችልም። ተቅማጥ ነው፣ ደም ነው የሚያስቀምጠኝ፣ ቁርጠት ነው። ከዛ በቃ ፖፖ ይዞ ከቤት ሽንት ቤት፣ ከሽንት ቤት ቤት ነው። ከምንም በላይ ያው ደግነቱ ነው ለእኔ የሚያስብልኝ፣ ያስታመመኝ፣ መስዋዕት የከፈለልኝ በህመሜ ጊዜ። እኔ በዛ በጣም ነው የምወደው። ፍቅርም ብዬ የጠራሁት ቤተሰቦችን እንደገና ገዳሙን ያስረሳኝ ስለሆነ ነው። እኔ ገዳሙን እረሳዋለሁ ብዬ አንድ ቀን አስቤ አላቅም። ግን ያው ገዳሙን ድረስ አድርጎኛልኝ። ፍቅር ይሰጠኛል፣ በጣም ይንከባከበኛልኝ። እቤት ውስጥ ስራ ይረዳኛልኝ። ብቻሽን ነሽ ብሎ ለሁለታችን ብቻ ነው ብሎ ዝም አይልም። ጠዋት ተነስቶ አልጋ ያነጥፋል። እኔ ቁርስ ልስራ ካልኩኝ ቤቱን ጠራርጎ አልጋውን አጥፎ ልብሳችን አጣጥፎ፣ እኔ ልብስ አጥቤ አላቅም። ልብስ የሚያጥብ እሱ ነው። ልብሳችን የሁለታችንም ልብስ አጥቦ እንኳን አሁን በሽተኛ ስሆን አይደለም በፊትም እንደዛ ነው። እንደ ወንድ አይደለም። እሱ ብቻ ድስት ጥዶ መስራት ብቻ ግና ያው ድሮ ጎበዝ ነበርኩ ይላልኝ፣ እኔ አላየሁም። ከዛ ውጭ ግን ጎበዝ ነው። ቤት ውስጥ ጠዋት ተነስቶ በቃ የሚጠበቅበትን ስራ ይሰራል። እኔ በቃ ምግብ ብቻ ቁርስ ብቻ ነው የምሰራ። እንደው በዚህ አጋጣሚ ስለሱ ካነሳን አይቀር እኔ በጣም ነው የምወደው። በጣም እኔ ከራሴ አስበልጬ በእውነት ነው የምልህ። እኔ የእሱን ያህል ራሴን አልወደውም። በጣም ነው የምወደው። አንድም ቀን እንኳን ምንም ከዚያ ቦታ ቢያመጣኝም በህመሜ አንድም ቀን ፊቱን ከፍቶት፣ አንድም ቀን ተሰላችቶ፣ አንድም ቀን ከብዶት አያውቅም። በእውነት 14 አመት ቀላል አይደለም፣ ከባድ ነው 14 አመት። እና በዚህ 14 አመት ቆይታዬ የእሱ ፍቅር ነው እንጂ በህይወት ያቆየኝ ሕክምናው ብቻ አይደለም። ሐኪም ቤት ተኝቼ ሆስፒታል ጥቁር አንበሳ በአመት ሁለት ሶስት ጊዜ የምተኛበት ጊዜ ነበር። አሁን ሰርጀሪ ከመሰራቴ በፊት በቃ ሰው ሁሉ እስኪቀና ድረስ ነው። በእውነት ባለቤትሽ ነው ወንድምሽ ነው ነው የሚሉ። እንዲያውም ብዙ ሰው ወንድሜ ነው የሚመስላቸው። አይ ባለቤቴ ነው ስላቸው፣ አረ ውሸት ነው፣ በዚህ ዘመን እንዲህ አይነት ባለቤት የለም፣ የኔ ባለቤት ጥሎኝ ሄዶ የለ መቻለ ይሉኛል። እና አንድ ቀን እንኳን ሰው አድሮለት አያውቅም። ስለ እውነት አንድም ቀን 14 አመት ሙሉ ስታመም ሆስፒታል እኔ ነኝ ያደርኩ የሚል ሰው የለም። በእውነት አንድም ቀን አብሮ አያድርም፣ እሱ ብቻ ነው። በተኛውበት ጊዜ ሁሉ 2 ወር ቆያለሁ። አንዳንድ ጊዜ ወር ከ15 ቀን፣ አንድ ወር ከዛ በታች የቆየውበት ጊዜ የለም። እና ያ ሁሉ አንድ ቀን ፊቱን አጥቁሮብኝ አያውቅም። ሌላ ሰው ቢሆን ይሰለቻል አይደል? ይሰቀቃል፣ አይ ብሎ ሊልህ ይችላል። እሱ ግን ተቅማጥ ነው በሽታዬ ከመጣበት 30 ጊዜ ሊያስቀምጠኝ ይችላል። 30 ጊዜ ቆጥረዋለሁ፣ እጽፋለሁ እንትን እንደ ቁጥሩን እስኪ ለያዘው ብዬ እና ቀን 15 ሌሊት ከዛም በላይ ያስቀምጠኛል። እና ሁለት ሶስት ፖፖ እያጠበ አይሰለች፣ ወደ ኋላው መቆጣጠር ሁሉ እያቃተኝ መጣ። እና መጨረሻ ላይ ለሰርጀሪ ሁሉ አንችልም ብለው ጥቁር አንበሳ ያሰናበቱኝ። በዛ መቆጣጠር ሁሉ እያቃተኝ መጣ። ተቅማጥ በቃ ምግብ አልበላም አልኩኝ። እኔ መቆጣጠር አቅቶኝ እኔ መኖር አልችልም፣ በቃ ፍቅር ምግብ አልበላም አልኩኝ ብሎ እስከዚህ ድረስ ነው። ምሳቀቅ መስሎሽ ከሆነ እኔ በምላሴ ብልሰው ምንም አይመስለኝም፣ እግዚአብሔር ምስክሬ ነው ብሎ እስከዚህ ድረስ ነው የሚያጽናናኝ። እና ምግብ አልበላም ካልኩኝ ነው ጸባችን። እንደው እኔ አልበላም በቃ ከዚህ በኋላ ስበላ ምግብ በበላው ቁጥር ይብሰዋል። ብዙ አልበላም፣ ትንንሽ ነው የምበላ። ግን አንድ ጉራሽም ገና ስበላ ይጮህና በቃ ተቅማጥ ብቻ ነው። ለምን ደም ነው የሚያስቀምጠኝ፣ እህሉ እኮ አይደለም የሚወጣ ደም ነው። እና በዚህ ሁሉ አመት አንድም ቀን ሳይሰለቸኝ እኔ እንጃ ቢቆጠር በዚህ 14 አመት እኔ ከ60 በላይ ሆስፒታል ተኝቻለሁ፣ ከ60 ጊዜ በላይ። በዚህ ጊዜ ውስጥ ግና አንድም ቀን አንድም ቀን ሰልችቶኝ አያውቅም። አንድም ቀን ሰው ተቀይሮለት አያውቅም። ወለል ላይ እየተኛ ሲብስበት ወለል ላይ ይወድቃል። በቀር ወንበር እንኳ በቅጡ የለም። የግል ሆስፒታሎች መተኛት ከጀመርኩ ነው። እንደውም ኮሪያ አንድ ጊዜ ካስዲስኮ፣ አንዴ ደግሞ ቅዱስ ገብርኤል ሆስፒታል ሁለት ሁለት ጊዜ ተኝቻለሁ። ያን ጊዜ ነው አልጋ አላቸው እነሱ ለሰው መኝታ የሚተኛ እንጂ መኝታ እንኳን የለውም። እና እሱም ባይሰጠኝ ኖሮ እኔ እስካሁን በህይወት አልቆይም። ምንም እግዚአብሔር ቢሆንም እድሜ ሰጪው በሽታው ምንን ይወዳል? እንክብካቤ ይፈልጋል፣ ፍቅር ይፈልጋል፣ እንደገና ደግሞ ንጹህ ነገር ይፈልጋል። ለምሳሌ ከውሃ ቅም ብትሄድ ውሃ የተጣራ ውሃ ካልሆነ በስተቀር አልጠጣም። ሁሌ ውሃ ተገዝቶ ነው። ውሃ ደግሞ ጠጭ ስለሚሉኝ ቢያንስ በቀን 2 ሊትር ውሃ ጠጣለሁ። ስታስበው ያንን ከአገልጋይ ደሞዝ አስበው እንግዲህ። ከዛ በላይ ምግብ ደግሞ ሀቱን የሚባል ዘይት ነው ቢተብዬ ሀቱን ብቻ ነበር የምጠቀመው፣ ሌላ ዘይት አልጠቀም። ከዚያ ውጭ ደግሞ የወይራ ዘይት ተጠቀሚ ይሉኛል። ህመሙ እንዳያሰቃየኝ ደግሞ ያን ስል ደግሞ አንድ የወይራ ዘይት ለመግዛት አስበው ዋጋውን እንግዲህ። ይህንን ከገንዘቡም ከጉልበቱም አንድ ቀን አይሰስትም። አገልግሎት ለረጅም ዓመት ነው ያቆመ። አንድም ቀን ነው የምልህ። እኔ ከፊቱ ስለሆነ አይደለም። እኔ እንዲያው ዓለም ሁሉ ቢጨመቅ እሱን አይሆንም። ክርስቶስ ምስክሬ ነው ነው የምልህ። እኔ በፍቅር ነው፣ እኔ ነኝ የምቆጣ፣ እኔ ነኝ የምበሳጭ። እንደውም ከዛ እኔ እንዲያው አንድ ቀን እንኳን እዚያ ምጠኸኝ ብዬ የምለው እኔን እዛ ባታመጣኝ ኑሮ ሁሉ ስቃይ እኮ አይደርስብህም ነበር። እንዲያው ምን ቀን እኔን ያየህበት አይን ቢታወር ኑሮ ያን ቀን እለዋለሁ ከስቃዩ የተነሳ እንጂ ከዛ ውጭ እሱ ግን እኔ በምን ቋንቋ ልንገርህ፣ በቃ ኧረ በስመ አብ በጣም መልካም ሰው ነው። ዘመን ሁሉ ይባረክልኝ የኔ ጌታ፣ በጣም ነው የምወድህ፣ ከራሴ አብልጬ እወድሃለሁ። እሱ ከሌለ ህይወት የለኝም። ያኔም እንደዛ አልቅሶ ሚዲያ ላይ ባይጠይቅልኝ ኖሮ እጆች አይዘረጉም፣ እኔም አልድንም። መጨረሻ ሰዓት ነበር እና ህንድ ራሱ ሲሄድ ዶክተሮቹ ውሸትሽን ነው ይህን መድኃኒት 12 አመት ወስደሽዋል አሉኝ። 12 አመት አልፎ አሁን 13ኛ ይዣለሁ፣ ከ13ኛ አራተኛ ወር ገብቻለሁ አልኳቸው። በጭራሽ ውሸትሽን ነው፣ ይሄ መድኃኒት ቢበዛ 2 አመት ብቻ ነው የሚወሰደው ቢበዛ። ከዛ ውጭ ግን እንዴት በህይወት ኖርሽ? በእርግጥ አንቺን surgery ማድረግ ከባድ ነው። ራሱ መድኃኒቱ ኢንፌክሽን ፈጥሮ ቁስሉ ላይድን ይችላል። ግን በቃ እንሞክራለን ነው ያሉት።
ዘግይተው ነው ማለት ነው።
በጣም እጅግ በጣም ዘግይተናል። በጣም። እና ከዛ ደህና ስሆንላቸው በቃ እኔ እንጃ እነሱ የተደሰቱት መደሰት እንደ አጋጣሚ damage ሆነ ሞባይሉ ላይ እንጂ እንዴት እንደተደሰቱ እንዴት እንደተደሰቱ በቃ ማመን እስኪያቅታቸው። እና እነሱ የኔ አይነት ህመም መስራት ምንም ማለታቸው አይደለም፣ ግን የማትተርፍ ሰው ናት ብሎ ስለነበረ እንዳለ ሳምንቱን ሙሉ ሚዲያቸው ነው ሲያጮህ የነበር። እዛው ቃለ መጠየቅ በእነሱ ሚዲያ ተደርጎልኝ በጣም ሲያጮኸው ነበረ እስክንመጣ ድረስ። እና እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ከእግዚአብሔር በታች በእውነት ነው የምልህ ማንም ማንም ሰው አያደርገው። አሁን ስናገር እዚህ ላይ ቁጭ ብዬ ቀላል ነው፣ ግን በጊዜው ላለው ነገር ግን እጅግ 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 በጣም ከባድ ነው። እዛ በላይ ቁርጠት አለው። ቁርጠቱ ቀላል አልነበረም እና እግዚአብሔር ይመስገን በጣም ነው የማከብረው፣ በጣም ነው የምወደው። በጣም።
እግዚአብሔር ይመስገን በእውነት። ይቅርታ እንግዲህ ትንሽ ስሜት የሚነካ ነገር ነው፣ ግን ደግሞ አልፎ ሆኖ ስለሆነ እግዚአብሔርን እናመሰግናለን።
ዛሬም ለሱ ግን አላለፈም። የሚገርም በጎን ስለሆነ የምጸዳዳ አሁን እኔ ተነስቼ መጥረግ እችላለሁ። አሁን እግዚአብሔር ይመስገን ከ6 ወር ወዲህ ደህና ነኝ። ከዛ በፊት እንኳ ትንሽ ከባድ አቅም የለኝም።
አሁንም bag ይጠቀማሉ አይደለ?
አቅም የሚባል ነገር የለኝም። ያው በፊት በመድኃኒትም ስለተጎዳሁ ያገኘሁትን ምግብ ስለማልበላ ምን ስለማል አቅም የለኝም። እነሱ ምንድን ነው ብይ የሚሉኝ አትክልት ነው ፍራፍሬ። አሁንም ግን ተጠንቀቂ ነው ያሉኝ። እፈራለሁኝ ንጹህ መሆንና አለመሆንን፣ ያልተቀቀሉ ምግቦችን አልበላም። አሁንም ግን ያው ስኳሩም ስላለ ግፊቱ እንኳ ኮሌስትሮሉ ጠፋ፣ እግዚአብሔር ይመስገን። ያው በፊትም በመድኃኒቱ የመጣ ስለነበረ ስኳሩም ቢሆን በመድኃኒቱ ነው የመጣ፣ ግን ብዙ የሚጋነን አይደለም። አሁንም ቢሆን ተመስገን ነው። በቁጥጥር ስር ያለ ስኳር ነው፣ ከፍ ብሎ የሚያስቸግረኝ አይደለም። እና bag እጠቀማለሁ። ሌሊት እኔ ተነስቼ እንዳልጠርግ ሌሊቱ ሙሉ እንቅልፍ አይተኛም። ስለሆነ እኔ እንዲያውም አንዳንድ ጊዜ ሰውነት ይዛል ልልና ምቾት አይሰጠኝም ስተኛ። በዚህኛው ስተኛ ምቾት ትንሽ አገኛለሁ፣ ግን ብዙ ልምድ ስለሌለኝ በዚህ መተኛት እንትን ይለኛል፣ ብዙ ምቾት አይሰጠኝም። እና ወደዚህ ስል ባጓ ወደዚህ ስለሆነ የተገጠመችው ሰርስሮ ወደ ውስጥ ገብቶ የማፍሰስ ባህሪ ያለው ባጉ። ስለዚህ እንደዛ እንዳይሆን በዚህኛው ተኛለሁ። እና አንዳንድ ጊዜ እንቅልፍ በጣም ይጥለኝና ስጠነቀቅ አድሬ ስጥለኝ እሱ ነው አይቶ እኔ ሳልሰማት እንዲያውም ጠርጎልኝ ይተኛል። እና አሁንም ቢሆን እሱ አላረፈም። ቢያንስ በሌሊት ሶስቴ ይነሳልኝ። ባጉ ሳይሞላ ሳይሞላ ነው መጽዳት ያለበት። እና አሁንም ቢሆን ከባድ ጊዜ ነው የሚያሳልፍ። እግዚአብሔር ይመስገን ደህና ስለሆንኩኝ ነው እንጂ የሚመጣው ለአገልግሎት። አሁን ግን ቀን ራሴ እግዚአብሔር ይመስገን የሆነ ወንበር ላይ ስክት አድርጌ ጽድት ማድረግ ራሴ ጀመርኩኝ። ማጽዳቱን ያው መቀየሩን እሱ ያስፈልገኛል የግድ ነው። እኔ መቀየር አልችልም። ማጽዳቱን ግን ራሴ እያጸዳሁት ነው። እና አሁንም ቢሆን ብቻ ደህና ስለሆንኩ ነው እንጂ አላረፈም። ቀላል መስዋዕትነት አይደለም አሁንም የሚከፍለው። ልጃችን እንትን እንዳይከብዳት እያለ እሷም ትጠርግልኛለች። እግዚአብሔር የሰጠኝ ልጅ ናት። ግን እሱ ነው አብዛኛውን ጊዜ የሚጠርግልኝ። ኧረ እኔ ዛሬ ምሮኛልኝ በእውነት ያው አሁንም ዋጋ እየከፈለ ነው ለማለት ብዬ ነው እንጂ እግዚአብሔር ይመስገን በፊት እንኳን ይሄን ያህል ሰዓት አይደለም አንድ ብሎ መተንፈስ አልችልም ነበረ። ልቤ ሁሉ ችግር መጥቶ ነበር። እንደገና ሳምባዬ ላይም ችግር ነበረ። መድኃኒቱ በጣም ብዙ ችግር ፈጥሮ መተንፈስ እንኳን አልችልም። ረጅም ጊዜ አንድ አመት ያህል ኦክስጅን ላይ ነው ያሳለፍኩኝ እና በጣም አሁን እንደገና እንደተወለድኩ ነው የምቆጥረው። በእውነት ያቺ ያኔዋ መድን ነኝ ብዬ አላስብም። እኔ አሁን አዲስ ፍጥረት ነኝ ነው የምለው። በጣም እንደገና ነው የተወለድኩ፣ እግዚአብሔር ይመስገን።